በአሸባሪው ህወሓት ታጣቂዎች ተደፍራ በጽናት አደባባይ ወጥታ የደፈሩኝ ይፈሩ ስትል የደረሰባትን ግፍ ያጋለጠችው ታዳጊዋ ኢክራም ያሲን የመኖሪያ ቤትና የገንዘብ ድጋፍ ተደረገላት። ባለሀብቱ አቶ በላይነህ ክንዴ የ1 ሚሊዮን ብር ድጋፍ ሲያደርጉላት፣ የአዲስ አበባ ከተማ አስተዳደር ደግሞ የመኖሪያ ቤት ለታዳጊዋ አበርክቶላታል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤም ለታዳጊዋ የመኖሪያ ቤቱን ቁልፍ አስረክበዋል። በተመሳሳይም ከዚህ በፊት የመኖሪያ ቤት ስጦታ በከተማ አስተዳደሩ የተበረከተለት የመከላከያ አባል የነበረው የመቶ አለቃ ጌታቸው ሞረዳ ልጅ ህፃን ቢንያም ጌታቸው በዛሬው ዕለት ደግሞ በአማራ ባለሀብቶች ጥምረት ተወካዮች በተመሳሳይ የ1 ሚሊዮን ብር ስጦታ ተበርክቶለታል። የታዳጊዎቹ ቤተሰቦች ለሁሉም ኢትዮጵያዊ ዋጋ መክፈላቸውን የአዲስ አበባ ከተማ አስተዳደር አዳነች አቤቤ ተናግረዋል።
ስጦታዎች ስንል አፋችን ላይ እጅግ በጣም እየከበደን ነው። እነሱ ናቸው የእኛ ስጦታ። ለእኛ ዋጋ ከፍለው፣ ለእኛ ሕይወታቸውን ሰውተው ከውርደት ያዳኑን፣ ኢትዮጵያ እንዳትፈርስ በማድረግ በኩል፣ በመታደግ በኩል ትልቅ አስተዋጽኦ ያደረጉት እነሱ ናቸው። እኛ አድርጋችሁልናልና እናመሰግናለን የሚል ስጦታ ነው እያቀረብንላቸው ያለ ነው። ይሄ የምስጋና ስጦታችን ነው ብለን ልንጠቅሰው እንችላለን። ስለ ሕፃን ቢንያም ባለፈው ብዙ ብያለሁ። በውስጡ ያለውን ጥንካሬ የሚታይበትን፣ አጠቃላይ በጦርነቱ ውስጥ አእምሮ ውስጥ የተፈጠረውን አጠቃላይ ሁኔታ እጅግ በሚያሳዝን ሁኔታ ለማረጋጋትና ሕይወቱ ወደ ተረጋጋ ሁኔታ እንዲመለስና ነገ ትልቅ ሰው ሆኖ ለኢትዮጵያ ማስተማሪያ ጠንካራ ልጅ ሆኖ ማደግ እንዲችል ማድረግ እንዳለብን አንስተናል።
ታዳጊ ኢክራምና ቤተሰቦቿ በባለሀብቱ አቶ በላይነህ ክንዴ ድጋፍ ሲደረግላቸው የቆየ ሲሆን፣ ላለፈው አንድ ወር በኢትዮጵያ ሆቴል ሙሉ ወጪያቸው በአቶ በላይነህ ተሸፍኖላቸው ቆይታ አድርገዋል። ወደፊትም አስፈላጊውን ክትትልና ድጋፍ እንደሚያደርጉ ባለሀብቱ አረጋግጠዋል።
ከተማ አስተዳደሩ ከሰጣት ቤት ጋራ ኑሯቸውን እናትም ወንድሟም ሕፃን ልጅ 3 ዓመት ልጅ ስላለ እነዚህ ቤተሰቦች ሳይፈናቀሉ ትምህርታቸውና ኑሯቸው የሚቀጥልበትንና ህመሟን የምታዳምጥበት፣ ለሌሎች ሴት እህቶቻችን ምሳሌ የምትሆንበትና የምታስተምርበት፣ በዓለም ህብረተሰብ ክፉዎች ያለ ክፋት በስተቀር ሌላ ትምህርት እንደሌላቸው የምታሳይ በመሆኗና አድጋም ለትልቅ ስለምትደርስ ድርጅታችን 1 ሚሊዮን ብር ስጦታ አበርክቷል።
እንደ ሪፖርተራችን ተስፋዬ ጫኔ ዘገባ ባለሀብቶቹ ለታዳጊዎቹ ላደረጉት ድጋፍም ከንቲባ አዳነች አቤቤ ምስጋናቸውን አቅርበዋል።
ለኤክራምና ለቢኒያም ግን ያደረጋችሁት እስከዛሬ ካደረጋችሁት አስተዋጽኦ ይለያል። ይሄ ሰውን የመገንባት ስራ ነው። ይሄ ሞራል የመጠገንና የማከም ስራ ነው። ሌሎች ማህበራዊና ኢኮኖሚያዊ እንቅስቃሴያችን ላይ ሲደረግ ከነበረው አስተዋጽኦ እጅግ የተለየ ነውና በዚህ በኩል ያደረጋችሁት ድጋፍ በትልቁ ክብር የምንሰጠው፣ ወደፊትም ደግሞ የሚያስፈልጋቸውን ነገር በማስተባበርና በመደገፍ በኩል አትለዩዋቸውም ብዬ አስባለሁ። ለኤክራም ዛሬ የሰጠነው ቤት ነው። ልክ ለቢኒያም እንዳመቻቸ ነው። እጅግ በጣም ጥሩ ትምህርት ቤት አነጋግረናል። ጨርሰን ዛሬ እዚህ ስላልተገኙ ነው። ችሎታዋንና ያንን መንፈስ ጥንካሬዋን ለማሳደግ የሚያስችል ትምህርት ቤት አስገብተን እንድትማር የማድረግ ዝግጁነትም አድርገናል።